ነገር እንደሚፈልግ፣ ምክንያቱም ገብቶ ነበር፣ አውርቶ ነበር መባል ይፈልጋል። ጀግና መባል ይፈልጋል። የምር ጀግንነት ስለሌለው፣ የምር በእግዚአብሔር ቃል በስነ ይሄ ስርዓት ባለው መልኩ የማውራት ድፍረቱ ስለሌለው፣ በቃ ድፍረት ካለ እውነት ከያዘ ሰው በማንም ፊት ቆሞ ማውራት ነው። ኢዮብ ተሳዳቢ ነው አለ። ተሳዳቢነቴን እናንተ ፊት ማሳየት እኮ ነው። ምንም ባልተናገርኩበት ሁኔታ የመንደር ዱርዬዎች ናቸው ይላል።
እኔም ያልኩት እሱን ነው። አሁን ከተሳደባችሁ ይስማና እንስማቸው።
የመንደር ዱርዬዎች ናቸው ይላል እየደጋገመ እና ያ በቃ ስድቤን ማሳየት ነው። እኔ ተሳዳቢ ከሆንኩ እናንተ ፊት ያዋርደኛል። So እሱ ብቻ ሳይሆን እናንተም እኔን ትገስጹኛላችሁ ማለት ነው። እንደውም ብልጥ እንዲህ ነው የሚያደርገው፣ የእኔን ማንነት መግለጥ ድፍረቱ ካለ ማለት ነው። እንደሱ ተሳዳቢ ስለሌለ ከጅምሩ እኔ ከሱ ጋር የማውራቱ ነገር አስፈላጊ ነው ብዬ አላስብም። ትዝታው ቢባል ሌሎቹም ተሐድሶ ውስጥ አሉ የሚባሉ ሁሉ እየወጡ በየሚዲያው የሚሳደቡት ይሄንን ነው። አንድ ሁለተኛ ጤንነቱን ላሳያችሁ፣ ስሙት። ይሄን
አንቺ ባለሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር
ይዘውታል። ባለፈው የቤተ ክርስቲያኒቷ ጠበቃ አያሌው ሕግ እንደያዘው ነግሮኛል፣ ሰምቻለሁ። Plus ደግሞ ያለበት አካባቢ ታውቋል። ለጥቆማ ያክል ገርጂ እንደሚኖር አውቀናል። So ለህግ አካላት እናሳውቃለን። ያዘው ቁረጠው የለም እኛ ጋር። የኤርሚያስ ጤና የጎደለው ሰው አስተያየትም አያስፈልገንም። ማንም ፕሮቴስታንት ከፓስተር ጻድቁ አብዶ ጀምሮ ምንም አይነት አስተያየት አንፈልግም። እናወግዛለን ካሉ በቤታቸው፣ የነሱ ማውገዝ ለኛ ጉዳያችን አይደለም። ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው። ስለዚህ ሀሳባቸው ትርጉም አልባ ነው። So ከኛ የሚያስፈልገው ስራ ነው። እንደዚህ አይነት ሰዎችን እየጠቆሙ ህግ በሚጠይቅበት መልኩ እንዲጠይቅ ማድረግ ብቻ ነው ሀሳቡ።
ስራ ነው። ትክክል ነው። የኔ አሁን የእንትኑን ስራ ላይ Focus ማድረግ
እሺ፣ እግዚአብሔር ይስጥልኝ መጋቢ።
ትክክል ነው እዮባ። በቃ አሁን እኔ የኛ የጋራ አቋማችን እኔ ፌስቡክም ላይ ጽፌ ያለው ይሄ ሰው ሊደግመው ቀርቶ ሊያስበው እንኳን እንዳይችል አድርጎ መቀጣት አለበት። ያ ቅጣት ምን ይሁን በሚለው የመጀመሪያው ስራው የሚሆነው ማውገዝ ነው፣ መቃወም ነው፣ ፈቃድ መቀማት ነው፣ ማግለል ነው የመጀመሪያ ስራው። ይሄ የኛ ስራው አውቶማቲክ ስለሆነ ማለት ነው። ለዚህ ደግሞ እኛ መቃወማችን ብቻ በቂ አይደለም። Council ፈቃድ የሰጠው council ማባረር አለበት። ፈቃድ አለመስጠቱን እስካሁን ድረስም ማሳወቅ አለበት። አሁን እኔ ማስረጃ የምፈልገው ለዛ ነው። ሰውየው ተናግሯል፣ ትክክል ነው፣ ችግር የለውም። ፈቃዱን እንዳደሰ ፈቃዱን ይቅርታ ጠይቀው መልሰው አድሰው መልሰው እንዲሳደብ እንደላኩት እገምታለሁ። ችግር የለውም። የስነ ምግባር ችግር አይደለም። ውሃ ወደ ደም ቀይር ያለው ሲባል ግን የስነ ምግባር ችግር ሆኖ ተመዘገበ። ፓስተር ጌጡም ይሄንን ያሉን የኦርቶዶክስ ቤተክርስቲያንን መሳደቡን በግልጽ ነግረው ይሄንንም ዲሲፕሊን እንደሆነ እርምጃ የወሰዱበትን ፋይሉን ከአሁን በፊት የወሰዱበትን ፋይል ያላደሱ መሆናቸውን ማረጋገጫ ነው። ነገ ተነገ ወዲያ ከሳምንት በኋላ እኛ እዚህ ጋር ስናደርሰው እንደዚህ አይነት ጩኸት ሲመጣ እኛ እኮ ፈቃዱን ቀምተነዋል ዛሬ ብለው መግለጫ መስጠት አይደለም። ትክክለኛ ሰው አይደለም፣ ጠንቋይ ነው፣ ዋሾ ነው፣ ጋኔናም ነው። ካስፈለገ መቃብር ቤት ለመቃብር ቤት ሲዞር ጋኔን የያዘው ይሁን በጋሻውም ይሁን ሌሎችም ሰዎች ሁሌ ሲናገሩ የሚውሉት ወንጌል አይደለም፣ የከፈቱትን መጽሐፍ ቅዱስ አይደለም የሚናገሩት ማለት ነው። ያነበቡትን መጽሐፍ ቅዱስ አይደለም። ሲያነቡም እንደሚውሉ ሲያጠኑም እንደሚውሉ ማወቅ አይቻልም። ስለዚህ ወንጌል እጃቸው ላይ የለም። ወንጀል ነው ሁሌ ሲናገሩ የሚውሉት ማለት። ያ ደግሞ ጥፋት ነው፣ ጉዳት ያመጣል፣ አደጋ ያመጣል። የኦርቶዶክስ ቤተክርስቲያን ስሟን እንዳይነሳ ማድረግ ይቻላል፣ ችግር የለውም። ስሟን ማንም ሰው በሚዲያ በክፉ እንዳያነሳት ማድረግ ይቻላል። ያ በህግም ይቻላል፣ ተመሳሳይ አጻፋ በመስጠትም ይቻላል። ሌላም እርምጃ በመውሰድ ይቻላል። ሶስቱም it's possible። በህግ ዝም ማሰኘት ከተቻለ ዝም ይበል። ከዛ ቀጥሎ ደግሞ ዝም ማለት ካልቻለ፣ ህግ ካልሰራ ደግሞ እኛም ወጥተን ያው እንናገራለን። የሌላውን ስም ድራሹን ማጥፋት ከባድ አይደለም። አፍ አለን እኛም ማለት ነው። አሁን ይሄ መጥቶ የመንደር ዱርዬዎች ናቸው አለ። ከሱ የበለጠ ዱርዬ የለም። ከሱ የበለጠ ማፊያ የለም። እንደገና ደግሞ የሚያደርገውን ነገር ራሱ ሰምታችኋል። አንተን እሰማለሁ እነሱን አልሰማም፣ የኔን ወንድሞች አልሰማም ይላል፣ እኔን ደግሞ እሰማለሁ ይላል። ይሄ መከፋፈል ነው፣ ሴራ ነው። ነገሩን በጎ መስሎ መስሎ ነው የሚያመጣ እንጂ መጥፎ ነገር ነው። ብዙ ፕሮቴስታንቶች እንደዚህ ታደርጋላችሁ። ትክክል አይደለም። በኦርቶዶክሳውያን መካከል ጤነኛ መስሎ የሚነገር ንግግር መከፋፈል የምትፈልጉበት መንገድ አላቸው። እሱ ትክክል አይደለም። አንድ ሆነን ነው የምንዋጋችሁ። አንድ ሆነን ነው የምንታገላችሁ። አንድ ሆነን ነው ስህተታችሁን ስህተት ነው የምንለው።
እናንተም እኛም የምናጠፋው ጥፋት ካለ ስህተት ነው በሉ፣ እናስተካክላለን። የእኔ አቋም ይሄ ነው። ማንም ሰው እዚህ ያሉት ወንድሞቼ ቤተክርስቲያንን በማይገልጥ፣ የሌሎችን መብት በሚነካ መንገድ አገልግሎታቸውን እንዲገልጡ እንዲሰሩ ማድረግ የለብንም። በቃ የቤተክርስቲያናችን ክብር አለ፣ የቤተክርስቲያናችን ስርዓት አለ፣ የቤተክርስቲያናችን ሕግ አለ፣ እምነት አለ። ያንን ለመግለጽ ስንወጣ የቤተክርስቲያናችንን ክብር ነው የምንገልጠው። የቤተክርስቲያናችንን ባህሪ ነው የምንገልጠው። እምነቷ ምንድን ነው? ህይወቷ ምንድን ነው? ስርዓቷ ምንድን ነው የሚለው የሚንጸባረቀው በእኛ ንግግር ነው፣ በእኛ ስራ ነው። ሌሎቹን መብት ድንበርም የምናሳየው እቤታችን የተማርነው ነገር ስለሚይዘን ነው ማለት ነው። ስለዚህ እሱን እናደርጋለን። ከዛ ውጭ ግን አንድ ሆነን እንደዚህ አይነት ሰዎች እኔ ከአሁን በፊት አልተናገሩም ነበር በብዙ ምክንያቶች ማለት ነው። የዚህን ልጅ ደጋግሜ ሰምቼው ደጋግሜ አውርቼ አስቤበት ምንድን ነው ችግሩ የዚህ ሰው ብዬ ሰው እላፊ ሄጄ ሰው ፈልጌ፣ የደንበጫ ሰው ነው ሲሉኝ ሰው ፈልጌ አወራሁ። እዛ ሀገር ያገለግል የነበረ ሰው ስጠይቀው ሳናግረው አውቀዋለሁ፣ መጥቶ ነበረ፣ ካልቀጠራችሁኝ ሲል ነበረ፣ ሲጠነቁል ነበረ፣ ሲዞር ነበረ፣ መቃብር ቤት አዳሪ ነው፣ ስራ ካልሰጣችሁኝ አለ። ከዛ በኋላ ገንዘብ ነው ይፈልግ የነበረ።